አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ እንዴት ናችሁ? ቆይታ እንዴት ነበር? ምቾት ሁሉ ሰላም? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ ከች ብያለሁ። የዛሬ ጥያቄና መልስ ይመስለኛል ወይም ደግሞ ትክክለኛ ሸሪዓዊ ሂጃብ አለባበስ የሚባለው የትኛው ነው? ሸሪዓዊ ሂጃብ ማለት ሴት ልጅ መገለጥ የሌለባት ነገሮች ሁሉ መሸፈን ወይንም መሸፈን ያለባትን ነገር ሁሉ መሸፈን እንደማለት ነው። ከዛም የመጀመሪያው ልትሸፈነው የሚገባ የሚሆነው የሰውነት ክፍሏ ፊት ነው። ምክንያቱም የሴት ልጅ ፊቷ በዋናነት ወንዶች የሚፈተኑበትና እርሷን እንዲከጅሏት የሚገፋፋቸው ትልቁ የፊትና ቦታ ፊት ስለሆነ ማለት ነው። ስለዚህ ሴት ልጅ ከዘመዶቿ በስተቀር ከየትኛውም አጅነቢ ወንድ ወይም ባዕድ ወንድ ፊቷን ልትሸፈን ግድ ይላታል ማለት ነው። አላህ የረሱልን ፈለግ የምንከተል ያደርገን፣ ሁላችንም ተሸፋኝ ያደርገን፣ ልባችንንም ንጹህ ያደርግልን። አሚን አላሁም አሚን ያ ረብል ዓለሚን። ፊቷ ከባዕድ ወንዶች መሸፈን ዋጅብ ወይም ግዴታ ነው። አንዳንዶቹ ሸሪዓዊ ሂጃብ ማለት ፀጉርን መሸፈን፣ አንገትን መሸፈን፣ እግሮችን መሸፈን፣ ክርኖችንና ባቶችን መሸፈን ነው። ፊትን መሸፈን ግዴታ አይደለም። ፊቷንና መዳፎቿን መገለጥ ትችላለች የሚሉት ነገር አለ። ይህ እጅጉን የሚገርም ንግግር ነው። ምክንያቱም ወንዶች በሴት ልጅ የሚፈተኑበት የሰውነት ክፍሏ ከየትኛውም በላይ ፊቷ መሆኑ የሚታወቅ ጉዳይ ነውና። ታዲያ እንዴት ተብሎ ነው ሸሪዓ ለሴት ልጅ እግሯን እንዳትገለጥ ይከለከላታል፣ ፊቷን ግን መገለጥ ፈቅዶላታል ሊባል የሚችለው? ይህ እጅጉን የተዛባና የተምታታ አመለካከት በፍጹም በዚህ ታላቅና ጥበበኛ ሸሪዓዎች ላይ የጸደቀ ሊሆን አይችልም። ሁሉም ሰው የሚያውቀው ጉዳይ ሴት ልጅ እግሯን ገልጣ ከምትሄድ ይልቅ ፊቷን ገልጣ ብትሄድ ወንዶችን ለከባድ ፈተና የሚያጋልጣቸው ምክንያት ለከባድ ፈተና ነው የሚያጋልጣቸው። ምክንያቱም ከእግር በላይ የሚፈትነው ፊቷ ስለሆነ ማለት ነው። እንዲሁም ከፊቷ ከእግሯ ከባቷ በላይ ፊቷ ስለሆነ ማለት ነው። ወንድ ልጅ ከየትኛውም ከሴት ልጅ የሰውነት ክፍሏ አብልጦ የሚፈተንበት ዋነኛው ምክንያት ፊት ስለሆነ ሴቶች ፊታቸውን መሸፈን ግዴታ፣ በሴቶች ላይ ፊታቸውን መሸፈን ግዴታ ሆኖባቸዋል ማለት ነው። ምክንያቱም ለእርሷ ያለውን አንድ ወንድ ልጅ ለእርሷ ያለውን ፍላጎት የሚጨምርበት ፊቷ መሆኑን ይህ ሁሉም ሰው የሚያውቀው ጉዳይ ነው። ለዚህም ነው አንድ ሰው ለምሳሌ የሆነ ሴትን ለትዳር ፈለጋት እንበልና ይችል ለትዳር የምትፈልጋት ልጅ እኮ ፊቷ ማስጠሌ ነው፣ ነገር ግን እግሯ ያምራል ተብሎ ቢነገረው ይህ ሰው ይችን ሴት ሊቀበል ይችላል? በፍጹም። ፊቷ ካላማረ እግሯ ማማር ምን ያደርግልኛል ነው የሚለውና ማለት ነው። ልክ እንደዚሁም በዚህ ተቃራኒ ፊቷ ውብ ነው፣ ቆንጅና ታምራለች፣ ነገር ግን እጆቿ፣ መዳፎቿ ወይንም እግሮቿ ላይ ውበቷ ትንሽ ያን ያክል አይደለም አይሆንም ቢባል ይህ ሰው ይችን ሴት ይቀበላል። በዚህና በሌሎችም ምክንያት ሴት ልጅ ከየትኛውም የሰውነት ክፍሏ ልትሸፈን የሚገባ የሚሆነው ፊቷን መሆኑን እንገነዘባለን ማለት ነው። ከዚህም በላይ ደግሞ ሴት ልጅ ፊቷን መሸፈን እንዳለባት የሚገልጽ ከቁርአንና ከሀዲስ እንዲሁም ከሰሃቦችና ከታላላቅ ኢስላማዊ ዑለማ ንግግሮች ይገኛሉ። ይህን አስመልክቶ የምናገኛቸው የሁሉም ማስረጃዎች ሴት ልጅ በአጠቃላይ ሰውነቷን ከማንኛውም አጅነቢ ወንድ ወይም ባዕድ ወንድ አጠቃላይ ሰውነቷን መሸፈን ግድ እንደሚሆንባት ያመለክታሉ። እንዲሁም በተለይ በተለይ ደግሞ ፊቷን ከዘመዶቿ ውጭ ከየትኛውም ባዕድ ወንድ መሸፈን ዋጅብ ወይንም ግዴታ እንደሚሆንባትም ይገልጻል። ለዛሬ የነበረ ቆይታ ይሄን ይመስላል። ስለ ሴቶች ስለ ኒቃብ ማለት ነው። በነገራችን ላይ እኔ ፈትዋ ልሰጥ ወይም ደግሞ ላስተምር አይደለም አለ አይደለ። አንዳንድ ጊዜ የዲን ትምህርቶችን እከታተላለሁ እና የማውቀውን ነው። ሴቶችዬ ፊታቸውን ተሸፈኑ ነው የምለው ከኔ ጀምሮ ማለት ነው። እንድን ስለማቀራለሁ እኔ ሴት አይደለሁ እንዴ? ከዛ በተረፈ ሌላውና የመጨረሻው ደግሞ ምን ይላል? እናትና አባትን ማገልገል ምድራዊ ጀነት ነው። እናትና አባትን የሚታዘዝ ልጅ አምስት አይነት ነው። አንተ ታዲያ የትኛው ነህ? እኔስ የትኛው ነኝ የሚለውን አነብላችኋለሁ ማለት ነው። የመጀመሪያውና ወይም አንደኛው እናትና አባትን መታዘዝ ወይም ማገልገል ምድራዊ ጀነት ነው። ለምሳሌ እናትና አባቱን የሚታዘዝ አምስት አይነት ነው። አንደኛው እናትና አባቱ የሚያዙትን አይታዘዝም። ይህ የወላጅ ሀቅ አጉዳፊ ይባላል። ሁለተኛ እናትና አባቱ የሚያዙትን ሁሉ ይታዘዛል። ነገር ግን የሚታዘዘው ደስተኛ ሳይሆን እየተበሳጨ ነው። ይህ አጅር አያገኝም። እናትና አባቱ የሚያዙትን ይታዘዛል።
ነገር ግን ባደርግላችሁ ሁሉ እኔ እንዲህ አድርጌላችሁ እያለ ይመጻደቅባቸዋል፣ ይጮህባቸዋል። ይህ ኃጢአት ነው ያተረፈው። አራተኛው እናትና አባቱ የሚያዙትን ሁሉ በሙሉ ደስታና ፍላጎት ይታዘዛል። ይህ ከባድ አጅር ያገኛል። የዚህ አይነቱ ውስን ናቸው። እናትና አባቱ የሚፈልጉትን ነገር ሁሉ ገና ሳያያዙት በፊት ፍላጎታቸውን በመረዳት ቀድሞ ያደርግላቸዋል። ይህ ነው የተባረከ የተመረጠ የወላጅ ሀቅ ተግብረዋል የሚባለው። አላህ ከእንደዚህ ያሉት ያድርገን። በተለይ ከአራተኛውና ከአምስተኛው ማለት ነው። እና እጅጉን ጥቂት ናቸው ይህንን የሚተገብሩት። ሆኖም ግን የመጨረሻዎቹ ሁለቱ በአላህ ፈቃድ እድሜያቸው የተባረከ ይሆንላቸዋል ይላል። እርዝቃቸው ይሰፋላቸዋል፣ ይበረከትላቸዋል፣ ጉዳያቸው ሁሉ ነገር ገር በገር ይሆንላቸዋል። ይህ የአላህ ትሩፋት ነው፣ ለፈለገው ባሪያው ይሰጠዋል። አላህ የትልቅ ትሩፋት ባለቤት ነውና ወንድም እህቶቼ ሆይ ከራሴ ጀምረን ይህን ነገር እናስተውለውና በተለይ አምስተኛውን አይነት ልጅ ለመሆን እንጣረላለሁ። ለምንወልዳቸውም ልጆች እንደዚያ እሱን መሆን ባንችል እንኳ አራተኛውን እንሁን። በአሁኑ ሰዓት እጅግ ይከብዳል። እናትና አባትን ማገልገል ትልቅ እድለኝነት ማለት ነው። እናትና አባትን ማገልገል ምድራዊ ጀነት ነው። ለእነርሱ በዋልከው ሁሉ እንዲሁም በሳያቸው ደስታ፣ ደግነትና መልካምነት ሁሉ እድሜ ልክህን ስትደሰትበትም የምትኖርበት ምንዳ አላህ ይሰጥሃል ማለት ነው። ለእኔም ላንተም ለእኔም ላንቺም ለሁላችንም ማለት ነው። ስለዚህ ኢንሻአላህ ለቤተሰቦቻችን የምንታዘዝ አላህ ያድርገን ነው የምለው። የነበረን ቆይታ ይህን ይመስላል። ለዩቲዩብ አዲስ ነኝ። Like፣ share፣ subscribe በማድረግ አጠናክሩ ነው የምላችሁ። ቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ ቀጣይ ሳምንት እንዴት ነው በሚባለው ቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። አብዲ ወለንም በዚህ አጋጣሚ ከምንም በላይ አፉ በላኝ ይቅርታ ነው የምልህ። ሁልጊዜ ደግሜ ደጋግሜ ይቅርታዬን ከመጠየቅ ወደ ኋላ አይደለም። ሁላችሁም አፉ በሉኝ። ሚዲያው ላይ የተራገማችሁትም አፉ በሉኝ። ለአላህ ስትሉ በአላህ የምታምኑ ሙስሊሞች ለአላህ ስትሉ፣ ክርስቲያኖች ደግሞ ለፈጣሪያችሁ ስትሉ አፉ በሉኝ። ያው እኔ እንግዲህ አላውቅም ነግሬያችኋለሁ። ጠዋትም ላይ ተናግሬያለሁ ላይ ዘገብቼ ነበርና አማራጭ አልነበረኝም በሰዓቱ ቪዲዮ ለም prank ማድረግ አማራጭ ምንም አልነበረኝም እና በቃ ድብን ያለ prank አድርጋለሁ ብዬ ነው ያደረኩት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምችት ይበላችሁ። ወለየዋ ነበርኩ እስካሁን ከእናንተ ጋር የነበርኩት ማለት ነው።